አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱና ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁኝ፣ አብራችሁ የቆዩ። ሀያቱ ሶሃባ ክፍል 5። ዛሬ የምናየው የአብደላህ ኢብን አባስን ታሪክ ነው ማለት ነው። ነገሮችን ፈጥኖ የመረዳት ልዩ ችሎታ፣ የላቀ እውቀት፣ ጥበብና ብልሃት ያለው ከኢብን አባስ የሚበልጥ ሰው አይቼ አላውቅም። ሰዓድ ኢብን አቢ ወቃስ። አብደላህ የታላቁ የነብዩ አጎት የሆኑት የአባስ ኢብን አብደልሙጠሊብ ልጅ ነበር። ከሂጅራ 3 ዓመት ብቻ ቀድሞ ነበር የተወለደው። ነብዩ ሲሞቱ አብደላህ 13 ዓመቱ ነበር። ገና እንደተወለደ ነበር እናቱ ወደ ተባረኩት ነብይ ዘንድ ይዛው የሄደችው። እሳቸውም ጡት መጥባት ከመጀመሩ በፊት ቱፍታቸውን አቀመሱት። ይህ በአብደላህና በነብዩ መካከል እስከ ህልፈተ ሕይወት ድረስ ፍቅርና ታዛዥነትን እንዲኖር ያስቻለው የልብ ወዳጅነት ጅምር ነበር። አብደላህ በጎና መጥፎውን መለየት ሲጀምር ነብዩን ማገልገል ስራዬ ብሎ ተያያዘው። ነብዩ ውዱእ ለማድረግ ሲፈልጉ እሱ ከዚህም ከዚያም ተሯሩጦ ውሃ ያቀርባል። በሶላት ጊዜ ደግሞ ነብዩ ሲሰግዱ እሱ ከኋላቸው ይቆም ነበር። ወደ መንገድ ወይም ወደ ዘመቻ የሄዱ እንደሆን ከእሳቸው አይነጠልም ነበር። የእሳቸው ጥላ ነበር የሚመስለው። በአጠቃላይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያደርጉትንና የሚሰሩትን ሁሉ ነቅቶና አትኩሮ ይከታተል ነበር። ልቦናው በምኞት የተሞላ ጨቅላ አእምሮ ንጹሕና ያልተበረዘ ነበር። የነብዩን ንግግሮች በአእምሮው ሲያጠነጥን የነበረው ችሎታ ልክ እንደ አንድ የድምፅ መቅረጫ መሳሪያ ነበር። አብደላህ ለተከታዩ ሙስሊም ትውልድ መተኪያ የሌላቸው የአላህ መልእክተኛ ንግግሮችን ጠብቆ በማቆየት ከነብዩ ምርጥ ምሁራን ሰሃባዎች መካከል አንዱ ሊሆን በቅቷል። 1660 የሚሆኑ የነብዩን ንግግሮች በአእምሮው መዝግቦ ለትውልድ አስተላልፏል። እነሱም ቡኻሪና በሙስሊም ስብስብ ስራዎች ውስጥ ተመዝግበውና ትክክለኛነታቸው ተረጋግጦ ይገኛል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብደላህ ገና ሕፃን ሳለ ትከሻውን መታ መታ እያደረጉ "ጌታዬ እባክህ የኢስላምን የጠለቀ እውቀት የሚያገኝ አድርገው፣ የነገሮችን ምንነትና ትርጉምም አሳውቀው" በማለት ዱዓ ያደርጉለት ነበር። አብደላህ ኢብን አባስም መላ ሕይወቱ ለትምህርትና እውቀት ፍለጋ እንደሚውል የተረዳው ገና ቀደም ብሎ ነበር። እውቀትና ግንዛቤ ብቻ ሳይሆን ጥበብና ብልሃትንም እንዲያገኝ ነብዩ ዱዓ ያደርጉለት ነበር። አብደላህ እንደተናገረው አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ውዱእ ለማድረግ ተዘጋጁ። እኔ ውሃ ላቀርብላቸው እጣደፍ ጀመር። በስራዬ በጣም ተደሰቱ። ሶላታቸውንም ሊጀምሩ ሲሉ እኔም ከጎናቸው እንዲቆም ጠቆሙኝ። እኔ ግን ከኋላቸው ቆምኩ። ሶላቱ ሲያልቅ ወደ እኔ ዞረው "አንተ አብደላህ ሆይ፣ ከጎኔ እንዳትቆም የከለከለህ ምንድን ነው?" ሲሉ ጠየቁኝ። ከጎኖ እንዳልቆም በእኔ አይን እርስዎ በጣም የተከበሩና ታላቅ ነዎት ስል መለስኩላቸው። ነብዩ እጃቸውን ወደ ላይ ዘርግተው "ጌታዬ ሆይ፣ ጥበብና ብልሃትን ስጠው" በማለት ጸለዩ። ወጣቱ አብደላህም ከዕድሜው ጋር የማይመጣጠን ጥበብና ብልሃት እንዳለው ማስመስከሩ የነብዩ ዱዓ ያለ ጥርጥር ተቀባይነት ማግኘቱን ያረጋግጣል። ከዚህም ባሻገር በነብዩ የሕይወት ዘመን ይሁን ከዚያም በኋላ በቀናነትና ባለመታከት ለእውቀት ፍለጋ ሲባል ያደረገውን ጥረት ለኢስላም ከፍተኛ አስተዋጽኦ አበርክቷል። በነቢዩ የሕይወት ዘመን ወቅት በእሳቸው ይደረጉ ከነበሩት ስብሰባዎች መካከል አንዱም አልፎት የማያውቅ ሲሆን እሳቸው የተናገሩትን ሁሉ በአእምሮ አጠንጥኖ ለመያዝ ይጣጣርና ይታገል ነበር። ነቢዩ ካለፉ በኋላም ከታላላቅ ሰሃባዎች ዘንድ በመሄድ ነቢዩ ያስተማሯቸውን ይቀስም ነበር። እሱ የማያውቀው የነቢዩን ሰለላሁ ዐለይሂ ወሰለም አንድ ንግግር የሚያውቅ ሰው አለ የሚል ወሬ ከሰማ እዚያው እዚያው ድረስ ፈጥኖ በመሄድ ይመዘግብ ነበር። የሰማውን ነገር ሁሉ በጥልቅ ይመረምርና ከሌሎች ሪፖርቶች ጋር ያገናዝባል። አንዲት ነገር ለማረጋገጥ እስከ 30 ሰሃባዎች ያነጋግራል። አንድ ጊዜ እሱ የማያውቀውን ሐዲስ አንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ እንደሚያውቅ ወሬ ሰምቶ ስላደረገው ጥረት እንዲህ ሲል ዘግቧል። በቀትር የመኝታ ሰዓት ቀይሉላ ወደ እሱ ቤት ሄድኩ። ከቤቱ በር ላይ ካባዬን አንጥፌ እስኪነቃ ጠበቅኩት። ንፋሱ አቧራውን እያነሳ ያለብሰኝ ነበር። ብፈልግ ኖሮ እንዲፈቅድልኝ በጠየቅኩትና ያለምንም ጥርጥር ባስገባኝ ነበር። እኔ ግን እንቅልፉን መጨረስ ይችል ዘንድ መጠበቁን መረጥኩ። ሰውየውም ከቤቱ ሲወጣ እንደዚያ ሆኜ ሲያየኝ አንተ የነቢይ አጎት ልጅ ምን ነካህ? ብትልክብኝ ኖሮ እኔው ራሴ እመጣ አልነበር አለ። ወደ አንተ መምጣት ያለብኝ እኔ ነኝ፣ እውቀት ተፈልጎ እንጂ እንዲሁም ራሱ አይመጣም አልኩት። ከዚያም ስለ ሐዲሱ ጠይቄው ከእሱ ተማርኩ። በእንዲህ አይነት ሁኔታ ለእውቀት ቆርጦ የተነሳው አብደላህ ረዲየላሁ አንሁ በተደጋጋሚ ሰዎችን ይጠይቃል። ለእውቀት በሚያጓጓውና በአስተዋይ አእምሮ ያገኘውን information ይመረምራል። አብደላህ የታወቀው ሐዲሶችን በመሰብሰብ ብቻ አልነበረም። እጅግ ብዛት ባላቸው ሌሎች መስኮችም እውቀትን ለማካበት ይጥር ነበር። እንደ ዘይድ እብን ሳቢት ረዲየላሁ አንሁ ላሉ ሰዎች ልዩ አድናቆት ነበረው። ዘይድ እብን ሳቢት የወሕይ መዝጋቢ፣ የመዲና ከተማ ዋና ዳኛ፣ የሕግ አማካሪ እንዲሁም የውርስ ጉዳዮችን በሚመለከቱ ሕግጋትና በቁርአን ንባብ ባለሙያ ነበር። ዘይድ መንገድ ለመሄድ ሲያስብ ወጣቱ አብደላህ በታላቅ ትህትና ከጎኑ ቆሞ የመጓጓዣውን ልጓም በመያዝ አለቃው ፊት የቆመ ትሁት አሽከር ነበር የሚመስለው። ዘይድም አንተ የነቢይ አጎት ልጅ ሆይ እንዲህ አትሁን እንጂ ይለው ነበር፣ ትህትናው እያስጨነቀው። ከእኛ መሃል ያሉት አዋቂዎች እንድናከብር አልታዘዝንም? ይል ነበር አብደላህ። ዘይድም መልሶ እስኪ እጅህን አሳየኝ ይለው ነበር። አብደላህ እጁን ይዘረጋለታል። ዘይድም እጁን ይዞ ይስመውና እኛም የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰብ አባላት እንድናከብር ታዘናል ይለዋል። አብደላህ ዕድሜው እየገፋ ሲሄድ የአእምሮ ብስለት እየጨመረ ሄደ። መስሩቅ ስለሱ ሲናገር እንዲህ ይላል። ኢብን አባስን በማይበት ወቅት ከወንዱ ሁሉ እጅግ በጣም ቆንጆ እሱ ነው እል ነበር። በሚናገር ጊዜ ከሰው ሁሉ እጅግ በጣም ንግግር አዋቂ እሱ ነው እል ነበር። ከሰው ጋር ሲያወራ ስሰማ ደግሞ ከሰዎች ሁሉ እጅግ በጣም አዋቂ እሱ ነው እል ነበር። ኸሊፋው ዑመር ኢብን አልኸጣብ ረዲየላሁ አንሁ በታላላቅ የኢስላማዊ መስተዳድር ጉዳዮች ላይ ምክሩን እንዲለግሳቸው ብዙ ጊዜ ይጠይቁት የነበሩ ሲሆን ብስለት ያለው ወጣት ሲሉም አድናቆታቸውን ገልጠዋል። ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ ደግሞ በሚከተሉት ቃላት ይገልጸዋል። ነገሮችን ፈጥኖ የመረዳት፣ የበለጠ እውቀት፣ ታላላቅ ጥበብና ብልሃት ያለው ከኢብን አባስ የሚበልጥ ሰው አይቼ አላውቅም። ከሙሃጅርና ከአንሷር መካከል የበድር አርበኞች ፊት በከባድ ችግሮች ላይ ውይይት እንዲካፈል ዑመር ረዲየላሁ አንሁ ጋብዘውት አይቻለሁ። በውይይቱ ላይም ኢብን አባስ ንቁ ተሳታፊ ነበር። ዑመር ደግሞ እሱ የሚለውን አይንቅም ነበር። እነዚህ ልዩ ባህሪያቱ ነበሩ። እንግዲህ አብዱላህ ኢብን አባስ የዚህ ኡማ ምሁር ተብሎ እንዲታወቅ ያደረገው። አብዱላህ ኢብን አባስ እውቀትን በማካበት ረክቶ አያውቅም። እውቀትን የሚሹ ሰዎችን ብቻ ሳይሆን መላውን የሙስሊም ማህበረሰብ የማስተማር ትልቅ ኃላፊነት ያለበት ያህል ይሰማው ነበር። ፊቱን ወደ ማስተማሩ በማዞር መኖሪያ ቤቱ ዩኒቨርሲቲ ሆነ። አዎ፣ ልዩ ትምህርት የሚሰጥበት ዩኒቨርሲቲ። እኛ ከምናውቀው ዩኒቨርሲቲ የሚለየው ነገር ቢኖር ይሄኛው አንድ መምህር ብቻ ያለበት በመሆኑ ነው አሉ። እሱም አብደላህ ኢብን አባስ።
በአብደላህ ረዲየላሁ አንሁ የትምህርት ጊዜያት የጋለ የህዝብ ፍላጎት ይነበብ ነበር። ከእሱ ቤት ፊት ለፊት የነበረውን ሁኔታ ከጓደኞቹ መካከል አንዱ ሲገልጽ እንዲህ ይላል። ከእሱ ቤት ፊት ለፊት አንዲትም መተላለፊያ እስከሚጠፋ ድረስ ወደ ቤቱ የሚያደርሱት መንገዶች ላይ ትምህርት ኢልም ፈላጊዎች ሲሰባሰቡ አየሁ። ወደ ቤት ገባሁና በሩ ላይ ስለተሰበሰበው ህዝብ ነገርኩት። እሱም ሂድና የውዱእ ውሃ አምጣልኝ አለኝ። ውዱእ ካደረገ በኋላ ውጣና ስለ ቁርአንና ስለ ፊደላቱ ድምፅ አወጣጥ ለመጠየቅ የፈለገ ሰው ካለ መግባት ይችላል ብለህ ንገራቸው አለኝ እየተቀመጠ። እኔም እንደነገረኝ አደረግኩ። ቤቱ እስከሚሞላ ድረስ ሰው ገባ። ማንኛውንም ጥያቄ ሲቀርብላቸው ግልጽ አድርገው ያብራራና በተጠየቀው ላይም ተጨማሪ መግለጫ ያቀርብ ነበር። ከዚያም ለተማሪዎቹ ለወንድሞቻችሁ ቦታ ልቀቁ አላቸው እና ደግሞ ውጣና ስለ ቁርአንና ስለ ትርጉሙ ለመጠየቅ የሚፈልግ ሰው ካለ እንዲገባ አድርግ አለኝ። አሁንም ቤቱ በሰው ተሞላ። አብደላህም ከተጠየቀው በላይ ግልጽ ያደርግላቸውና ተጨማሪ ትምህርቶችን ይሰጣቸው ነበር። ከዚያም ስለ ፊቅህ ህግ፣ ስለ ሐላልና ሐራም፣ የውርስ ህግጋት፣ ስለ አረበኛ ቋንቋና ቅኔ ለመረዳት የሚፈልጉ ሰዎችም በቡድን በቡድን እየሆኑ መግባት ቀጠሉ። የተለያዩ ትምህርቶችን ለመቅሰም ከሚመጡ በርካታ ቡድኖች መካከል ጭንቅንቅና ግርግር እንዳይፈጠር አብደላህ አንዱን ቀን ለአንዱ የተወሰነ ትምህርት ብቻ ለመስጠት ወሰነ። አንድ ቀን ስለ ቁርአን ገለጻና ትርጉም ብቻ ትምህርት ሲሰጥ፣ በሌላው ቀን ደግሞ ስለ ፊቅህ ይሰጣል። የነቢዩ ዘመቻዎች፣ ቅኔና ከኢስላም በፊት የነበረው የአረብ ታሪክ ሁሉ አንዳንድ ቀን ተመድቦላቸው ነበር። አብደላህ ኢብን አባስ ረዲየላሁ አንሁ ትምህርት ይሰጥበት በነበረበት ወቅት ከፍተኛ የማስታወስ ችሎታና እውቀት እንዳለው አስመስክሯል። ገለጻዎቹ ትክክለኛ፣ ግልጽና አሳማኝ ነበሩ። የመከራከሪያ ነጥቦቹ ስሜትን የሚያጭሩ፣ በተገቢው የጽሑፍ ማስረጃዎችና የታሪክ ጭብጦች የተደገፉ ነበር። ከፍተኛ ስሜት የማጫር ችሎታው የታየበት አንዱ አጋጣሚ በአሊ ኸሊፋነት ዘመን ነበር። የአብደላህ ታሪክ በዚህ አላበቃም። ለዛሬው እዚህ ይበቃናል። በክፍል 6 ይዤላችሁ እመጣለሁ። በአሊ ኸሊፋነት ዘመን ያደረጉትን ንግግር፣ ያደረጉትን ውይይት ይዤላችሁ እመጣለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። እንዲሁም አስተያየት ካላችሁ comment ላይ አስቀምጡልኝ፣ እቀበላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱና